If you feel like you aren't getting enough sleep, you're not alone. The Centers for Disease Control estimates between 50 to 70 million adults across the country have a sleep or wakefulness disorder.
Times many women put sleep at the bottom of their to-do list, but when it comes to men and women and the lack of sleep, researchers say women may be more at risk for certain health problems.
This morning, the nation's largest group of pediatricians says many of our kids need to start school later in the morning. The new report by the American Academy of Pediatrics points out that middle and high school students who don't get enough sleep can suffer physical and mental health problems. Their studies, it says, can suffer too.
Trying to go to bed earlier. So we have to be mindful of that and do what we can to
New research shows that nationwide we don't get enough sleep, and it's not just the quantity, it's the quality.
We've all heard about those bizarre things some people do in their sleep: talking, walking, eating, even driving without waking up. But what if you commit a crime while suffering from a sleep disorder? It's torn one family apart and landed an Oregon husband in jail.
Ethiopian Airlines plane flying from Sudan to Ethiopia missed landing on August 15th after both pilots fell asleep. An alert was issued when flight ET343 approached the Addis Ababa airport but did not start to descend, raising serious concerns.
ጤና ይስጥልኝ ውድ የጤናችን በእጃችን ቻናል ቤተሰቦች፣ የቻናሉ አዘጋጅና አቅራቢ ዶክተር ሳሙኤል ኃይሉ ነኝ ከአሜሪካን ሀገር። ባለፉት 5 ተከታታይ ሳምንታት እንደምታስታውሱት የስነ አእምሮ ሁኔታዎች የሆኑትን psychiatric conditions፣ የድብርት፣ schizophrenia፣ የአእምሮ አለመረጋጋት፣ የትኩረት ማጣትና የጭንቀት ችግር ምንድነው በሚል ርዕስ ዝግጅቴን አቅርቤያለሁ። በዛሬው ዝግጅቴ ስድስተኛውና የመጨረሻ የሆነው ስለ ሌላኛው የአእምሮ የጤና ህመም ስለሆነው የእንቅልፍ ማጣት ችግር ምንድን ነው? ይህም በእንግሊዝኛው sleep disorder ስለሚባለው፣ የችግሩ ምክንያቶችስ ምንድን ናቸው? ምርመራውስ ምን ይመስላል? ሕክምናውስ? የሚሉትና ሌሎች ጥያቄዎችን ለመመለስ በማስረጃ ላይ የተመሰረተ ዝግጅት ይዤ ቀርቤያለሁ። ታዲያ ስለ ጤናው እጅግ ጠቃሚ የሆኑ ተከታታይ መረጃዎችን ለማግኘት subscribe፣ share እና like በማድረግ ከእነዚህ ዝግጅቶች እንደምትማሩና ሌሎችንም እንድትረዷቸው በትህትና በመጠየቅ ዝግጅትን እንድትከታተሉ በአክብሮት እጋብዛለሁ። የእንቅልፍ ማጣት ችግር ምንድን ነው? ማናችንም አልፎ አልፎ ቢሆንም የእንቅልፍ ማጣት ሊያጋጥመን ይችላል። ሆኖም በመደበኛ ሁኔታ እንቅልፍ ማግኘት ካልተቻለ፣ ቢያንስ ለ7 ሰዓታት ተተኝቶ ቀን ላይ እንቅልፍ እንቅልፍ የሚል ከሆነና የዕለት ተዕለት ስራዎቻችንን በአግባቡ ማከናወን ካልቻለን ይህ ስር የሰደደ ችግር ስለሚሆን እጅግ ትኩረት የሚያስፈልገው ሁኔታ ነው። የእንቅልፍ ማጣት ችግር በጣም የተለመደ አካላዊ፣ አእምሮአዊ፣ ማህበራዊና ስሜታዊ ቀውስ ከመፍጠር ጋር የተያያዘ የአእምሮ ጤና እክል ነው። የእንቅልፍ ማጣት ችግር አጠቃላይ የሆነ ጤናችንን ከመጉዳቱ በተጨማሪ ደህንነታዊና ሰላም ያለው የአኗኗር ሁኔታችን ላይ ቀውስ የሚያመጣ፣ የእንቅልፋችን ጥራት፣ የምንተኛበት ሰዓትና መጠንን ግምት ውስጥ ያስገባ ነው። በቂ እንቅልፍ ያለማግኘት ከአይነት 2 የስኳር በሽታ፣ ከልብ ህመም፣ ከደም ግፊት፣ በጭንቅላት ውስጥ ደም መፍሰስ ወይም ስትሮክ፣ ከመጠን በላይ ውፍረት፣ ድብርትና ከመሳሰሉት ችግሮች ጋር ግንኙነት ያለው ነው። ስለዚህ ለእንቅልፍ ማጣት እክል መፍትሄ የምንሻበት ጊዜ አሁን ነው። የእንቅልፍ ማጣት ምልክቶች ምን ምንድን ናቸው? ምንም እንኳን ምልክቶቹ እንደ አይነቱ ቢለያዩም ብዙውን ጊዜ አንደኛ ለመተኛት መቸገር ወይም እንቅልፍ አለመውሰድ፣ ብዙውን ጊዜ ከ30 ደቂቃ በላይ መጠበቅ። ሁለተኛ ከተኙም በኋላ ወይም እንቅልፍ ከወሰደም በኋላ ተኝቶ አለመቆየት ወይም ብዙ ጊዜ መንቃት። ሶስተኛ ጥራት ያለው እንቅልፍ አለማግኘት። አራተኛ ቀን ቀን መንቀላፋትና ጉልበት ማጣት። አምስተኛ የማስተዋል፣ የማተኮርና የማስታወስ ችግሮች ማጋጠም። ስድስተኛ ለድብርት፣ ለጭንቀትና ነጭናጫነት መጋለጥ። ሰባተኛ ማንኮራፋት፣ ማቃሰት፣ ለአጭር ጊዜያቶች መተንፈስ መቸገር። ስምንተኛ እጆችና እግሮች የመወጋጋት ስሜት መሰማት፣ ሲታሹ ግን መተው ሁኔታ መሰማት። ዘጠነኛ ተኝተው በእጆና በእግሮ መንፈራገጥ። 10ኛ ህልም የሚመስል ነገር መታየት። 11ኛ ሲናደዱ፣ ሲፈሩ ወይም ሲስቁ ድንገተኛ የሆነ የጡንቻዎች መድከም ስሜት መሰማት እና 12ኛ ልክ እንደነቁ በጭራሽ ለመንቀሳቀስ አለመቻል ስሜት መሰማት የመሳሰለ ጥቂቶቹ ናቸው። ስንት አይነት የእንቅልፍ ማጣት ችግሮች አሉ? ከ80 በላይ የእንቅልፍ ማጣት አይነቶች የተመዘገቡ ቢሆንም ከነዚህ ውስጥ ስድስት ዋና ዋና የሆኑትን ነይ። አንደኛ፣ insomnia የተባለው የእንቅልፍ ማጣት ችግር በቂ ጊዜ ኖሯችሁ መተኛት ብትፈልጉ እንኳን እንቅልፍ ለመውሰድ መቸገርና ከወሰደም በኋላ እስከምትፈልጉት ሰዓት ሳትተኙ የመንቃት ችግር ነው። ሁለተኛው አይነት snoring እና sleep apnea የሚባለው ማንኮራፋትን የሚጨምረው ከአተነፋፈስ ስርዓት ጋር የሚገናኘው የእንቅልፍ ማጣት አይነት ነው። በዚህ ችግር የሚጠቁ ሰዎች አብዛኛውን ጊዜ አተነፋፈሳቸው ከበድ ያለ፣ አየር በማጠርና በመታፈን ከእንቅልፍ የመንቃት ሁኔታ ያጋጥማቸዋል። ይህ አይነት የእንቅልፍ ማጣት ችግር በሁለት ዋና ዋና ክፍሎች ይከፈላል። እነዚህም በአፍና በጉሮሮ አካባቢ ያሉ ጡንቻዎች የመላላት ሁኔታ ሲያጋጥማቸው የመተንፈሻ ቱቦ በመዘጋት የሚፈጠረው፣ ይህም በእንግሊዝኛው obstructive sleep apnea ወይም OSA እና ከአእምሮ ለመተንፈሻ ጡንቻ አካላት የሚያስተላልፈውን መልእክት ለጊዜው ሲያቋርጥ የሚፈጠረው central sleep apnea የሚባሉት ናቸው። በዚህ አይነት የእንቅልፍ ማጣት የሚሰቃዩ ሰዎች ጠዋት ጠዋት የራስ ምታትና የአፍ መድረቅ፣ ቀን ቀን ከፍተኛ ድካም መሰማትና እንቅልፍ እንቅልፍ የማለት ሁኔታዎች ያጋጥማቸዋል። ሶስተኛው አይነት የእንቅልፍ ማጣት ችግር narcolepsy የሚባለው ሰዎች ምንም በቂ እንቅልፍ ቢያገኙም ቀን ቀን እጅግ የመድከም ሁኔታ ይሰማቸዋል። በዚህ ሁኔታ የሚሰቃዩ ሰዎች ባሉበት ቦታ ሁሉ ለአጭር ሰዓት በእንቅልፍ መወሰድ የመጠቃት ሁኔታ ወይም sleep attack ይታይባቸዋል። ቀን ቀን አብዝቶ ለመተኛት መፈለግ፣ ይህም በእንግሊዝኛው excessive daytime sleepiness ወይም EDS የሚባለው፣ ነቅተው ወይም ተኝተው ለአጭር ጊዜ ራስን የመቆጣጠር ሁኔታ ማጣት፣ ቅዠቶች ወይም hallucinations መኖር፣ ሳይተኙ ወይም ነቅተው በድንገት ራስን መቆጣጠር አለመቻል ወይም cataplexy የሚባለው፣
Probably someone comically falling asleep at random times.
Hi, I'm Carol.
But what we've seen on TV is, let's say, a bit exaggerated.
እና የተቆራረጠ የሌሊት እንቅልፍ ያጋጥማቸዋል። በዚህ ችግር ከሚጠቁ ሰዎች መኪናቸውን ትራፊክ ቀይ መብራት ላይ ሲያቆሙ የሚተኙ አጋጥሟችሁ ይሆናል። በዚህ ሁኔታ ለአደጋዎች የተጋለጡ ናቸው። አራተኛው አይነት የእንቅልፍ ማጣት ችግር በተለይ ሲቀመጡና ጋደም ሲሉ የሚያጋጥም እግሮችን ለማንቀጥቀጥ በመፈለግ ለመተኛት መቸገር፣ ወይም በእንግሊዝኛው restless leg syndrome ወይም RLS የሚባለው ነው። እነኚህ ሰዎች እግራቸውን ሲያንቀሳቅሱ ስሜቱ የማሻል ሁኔታ ስለሚያሳይ እንቅልፍ ይከለክላቸዋል።
We've all heard about those bizarre things some people do in their sleep: talking, walking, eating, even driving without waking up.
አምስተኛው የተለየ ባህሪ ያለው ከመተኛት በፊት፣ ከተኙ በኋላና ተኝተው በመሃል የሚያጋጥም በልጆች የተለመደ ቢሆንም በአዋቂዎችም ሊታይ የሚችለው በእንቅልፍ ልብ መሄድ sleep walking፣ በእንቅልፍ ላይ እያሉ አልጋ ላይ መሽናት bed wetting፣ ምሽት ላይ የመረበሽ ሁኔታ ወይም ቅዠት night terror እና ጭንቅላት የሚፈነዳ የሚመስል ስሜት መሰማትን exploding head syndrome የሚጨምረው ነው። ስድስተኛው አይነት በስራ ሁኔታ ቀን የሚተኙ በጣም በጠዋትና ሌሊት የሚሰሩትን ሰዎች የሚያጠቃው የእንቅልፍ ማጣት ችግር ነው። ይህም shift work disorder የሚባለው። እነኚህ ሰዎች ጥናቶች እንደሚያሳዩት ቀን ሰርተው ማታ ከሚተኙ ሰዎች ያነሰ እንቅልፍ እንደሚያጋጥማቸው ያሳያል። የፋብሪካ ሰራተኞች፣ መኪና አሽከርካሪዎች፣ ሐኪሞች፣ ነርሶች፣ ፋርማሲስቶች፣ አብራሪዎች፣ የአምቡላንስና እሳት አደጋ መከላከያ የመሳሰሉ ሰራተኞች የስራ ሁኔታቸው በሌሊት እንዲሰሩ የሚያስገድዳቸው በዚህ ችግር ሊጠቁ ይችላሉ። ችግሩ በቂ ሕክምና ካልተደረገለት እነኚህ ሰዎች በስራቸውና በአጠቃላይ ሕይወታቸው ላይ አሉታዊ ተጽዕኖ ሊያመጣ ይችላል። በስራ ቦታ ስህተት ማጋጠምና አደጋ ማድረስ ጥቂቶቹ ምሳሌዎች ናቸው። የእንቅልፍ ማጣት ችግር ምርመራው ምን ይመስላል? ይህ ችግር በሳምንት ቢያንስ 3 ሌሊቶችና 3 ወራት ያህል የቆየ እንደሆነና በሰዎች ስራ ቦታ፣ ትምህርት ቤትም ይሁን በዕለት ተዕለት ኑሮ ላይ ከፍተኛ ተጽዕኖ ከፈጠረ የምርመራው ውጤት የችግሩ ተጠቂ እንደሆኑ በሕክምና ባለሙያዎች ሊረጋገጥ ይችላል። የተለያዩ ልኬቶችን በመጠቀም ለምሳሌ አንደኛ፣ የእንቅልፋማነት መጠን የሚጠይቁ ጥያቄዎች የያዘ Epworth Sleepiness Scale፣ ሁለተኛ፣ የድካምን ክብደት የሚለካ Fatigue Severity Index፣ ሶስተኛ፣ የእንቅልፍ ማጣትን ክብደት የሚለካ Insomnia Severity Index፣ አራተኛ፣ የግል የእንቅልፍን ሁኔታ መመዝገቢያ ማስታወሻ ደብተር sleep diary፣ አምስተኛ፣ የደም ቀጂ ደም ስሮችን አየር መጠን የሚለካው arterial blood gas ABG፣ ከእንቅርት ጋር የተያያዘው የታይሮይድ መጠን፣ አደንዛዥ እጾች፣ መድኃኒቶችና የአልኮል መመረዝ፣ የብረት ማዕድን መጠን ጥናቶችና ሌሎች የላቦራቶሪ ምርመራዎች በተጨማሪ ስድስተኛ፣ actigraphy የሚባለው እንደ እጅ ሰዓት ተጠልቆ የእንቅልፍ ጥናት ማድረጊያና polysomnography ወይም PSG በተባለው መሳሪያ በመጠቀም በችግሩ የሚሰቃዩ ሰዎችን ጠለቅ ያለ ምርመራና ጥናት በማድረግ ሁኔታው ከሚጠናባቸው መንገዶች ጥቂቶቹ ናቸው። ሕክምናው ምን ይመስላል? ከዚህ በፊት ባሉ ዝግጅቶች እንደጠቀስኩት ባደጉ ሀገራት የጤና ባለሙያዎች የሚከተሏቸው ወይም የሚያጠቅሷቸው የሕክምና መመሪያዎች ወይም practice guidelines አሏቸው። የተለያዩ አይነት የእንቅልፍ ማጣት ችግሮች ስላሉ እንደ አይነቱ መመሪያውም ይለያያል። የአዋቂዎች ከልጆችም ተለይተው አሉ። ወደ መድኃኒቶቹ ከመሄዳችን በፊት መድኃኒት ያልሆኑ የእንቅልፍ ጥራትና ብዛትን ለመጨመር የሚመከሩ መንገዶችን እንይ።
People with insomnia are accustomed to asking their doctor for prescription medication, but the American College of Physicians says in a new guideline that cognitive behavioral therapy should be the first line treatment for adults with chronic insomnia.
Cognitive behavioral therapy for insomnia is an effective treatment that can be initiated in the primary care setting.
አንደኛ፣ ለእንቅልፍ ማጣት የግንዛቤ ባህሪያት ሕክምና ወይም በእንግሊዝኛው Cognitive Behavioral Therapy for Insomnia ወይም CBTI የሚባለው ከ6 እስከ 8 ሳምንታትን የሚወስድ፣ በብዙ ጥናቶችና የጤና ባለሙያዎች የሚደገፍ፣ ስር የሰደደ እንቅልፍ ማጣት ችግር ለሚሰቃዩ አዋቂዎች በመጀመሪያ ደረጃ እንዲሞከር የሚመከረው ነው። ይህ በሙያው በሰለጠኑ የጤና ሰዎች፣ ነርሶች፣ ቴራፒስቶችና በመሳሰሉት አካላት በስልክ ወይም በኢንተርኔት መስመር ኦንላይን ሊካሄድ ይችላል። CBTI የሚከተሉትን ያካትታል። አንደኛ፣ እንቅልፍ አይወስደኝም ብሎ የመፍራት ችግርን የሚቀንስ ወይም የሚያስወግድ የግንዛቤ ትምህርት ወይም cognitive therapy። ሁለተኛ፣ የመፍታታትና meditation therapy በመጠቀም እንዴት ቶሎ እንቅልፍ እንዲወስድ የሚያደርግ ስልቶችን የሚያስተምር። ሶስተኛ፣ ጥሩ የእንቅልፍ ባህሪያትን የሚያሳውቅ። አራተኛ፣ የተወሰነ የእንቅልፍ ሰዓታትን የሚወስንና አምስተኛ፣ የሚያነቃቁ እንቅልፍ ቶሎ እንዳይወስድ የሚያደርጉ ነገሮችን የሚቆጣጠር ባህሪ በማዳበር የመሳሰሉ ናቸው። ከነዚህ ባህሪያት መሃል የሚተኙበት ክፍል ብርሃን የሌለው ወይም የማያስገባ፣ ፍጹም ጨለማና ጸጥታ የሰፈነበት በማድረግ፣ በተመሳሳይ ሰዓት መተኛትና መነሳትን መለማመድ፣ ቀን ቀን መተኛትን በተለምዶ nap የሚባለውን ማስወገድ፣ ከተኙም ከ30 ደቂቃ አለማስበለጥ፣ መኝታ ክፍልን ለመኝታ ብቻ አድርጎ ማዘጋጀት፣ ቴሌቪዥንና ሌሎች አነቃቂ ነገሮችን ማስወገድ፣ የመተኛ ጭንቀትን ለመቀነስ የጠረጴዛ ሰዓትን በተቃራኒው አቅጣጫ ማዞር፣ ከመተኛቶ በፊት ሰውነትን ለእንቅልፍ ለማዘጋጀት ለስላሳ ሙዚቃዎችን ወይም መዝሙሮችን ማዳመጥ፣ ቀለል ያለ የሰውነትን የሚያፍታታ stretching፣ ዮጋ ማድረግና አስደሳች ንባቦችን ማንበብ፣ ከመተኛቶ በፊት የአካል ብቃት እንቅስቃሴ አለማድረግ፣ ከመተኛቶ በፊት ከባድ ምግቦችን አለመመገብ፣ ቀለል ያሉትን መምረጥ እና አነቃቂ የሆኑትን መጠጦች እንደ ቡና የመሳሰሉትን ከሰዓት በኋላ አለመጠጣት የመሳሰሉት ጥቂቶቹ ናቸው። ይህ ሁሉ ተደርጎ የእንቅልፍ ችግር ከቀጠለ ከጤና ባለሙያዎች ጋር በመነጋገር እነዚህ መድኃኒቶች ሊታዘዙ ይችላሉ። አንደኛ፣ ችግሩ እንቅልፍ አልወስድ ወይም አልመጣ ካለ eszopiclone ወይም Lunesta፣ zolpidem ወይም Ambien፣ ramelteon ወይም Rozerem፣ zaleplon ወይም Sonata የተባሉ ሊታዘዙ ይችላሉ። ሁለተኛ፣ ችግሩ የመንቃትና ረጅም ሰዓታት በተከታታይ ለመተኛት መቸገር ከሆነ eszopiclone፣ zolpidem፣ doxepin ወይም Silenor፣ suvorexant ወይም Belsomra ሊታዘዙ ይችላሉ። ሶስተኛ፣ ችግሩ ሁለቱንም ከሆነ፣ ይህም ለመተኛትና ተኝቶ መቆየት አለመቻል ከሆነ eszopiclone እና zolpidem ሊታዘዙ ይችላሉ። ከነዚህ በተጨማሪ Benzodiazepines ተብለው የሚታወቁት መድኃኒቶች ናቸው። እነኚህ መድኃኒቶች ጥገኝነትና ሱስ አምጪ ስለሆኑ ለአጭር ጊዜ ብቻ ሊታዘዙ ይችላሉ። ከነዚህም ውስጥ temazepam ወይም Restoril፣ estazolam፣ quazepam፣ flurazepam እና triazolam ወይም Halcion የሚባሉት ናቸው። በአሜሪካ ያለ ሐኪም ትዕዛዝ ሊገዙ የሚችሉት ከአለርጂ በተጨማሪ ለእንቅልፍ ሊያገለግሉ የሚችሉት ደግሞ diphenhydramine ወይም Benadryl እና doxylamine የተባሉት የእንቅልፍ መድኃኒቶች ናቸው። እንዲሁም የተፈጥሮ ውጤት የሆነው ሜላቶኒን የሚባለው በተለየ መልኩ ተዘጋጅቶ ይገኛል። ከአየር በረራ በኋላ በሚከሰት የእንቅልፍ መዛባት ወይም jet lag ሲያገለግል ይታያል። Valerian የተባለው የተፈጥሮ ውጤትም አነስ ያለ የጎንዮሽ ጉዳት እንዳለው ቢታመንም የጉበት ጉዳት እንደሚያመጣ አንዳንድ ክስተቶች ያሳያሉ። Kava የተባለው የተፈጥሮ ውጤትም ተመሳሳይ የጎንዮሽ ጉዳት እንዳለው ወይም እንደሚያመጣ ይታመናል። Chamomile የተባለ አነቃቂ ንጥረ ነገር የሌለው የሻይ አይነት መጠጣት ግን የተረጋጋ ስሜት እንደሚፈጥር ይታመናል። እዚህ ጋር መጥቀስ የምፈልገው ማንኛውም የተፈጥሮ ምርቶች ወይም ባህላዊ መድኃኒቶች ከመጠቀሙ በፊት ደህንነቱና ጥራቱ የተረጋገጠ፣ በተለይ ለማርገዝ የምትፈልግ፣ እርጉዝ የሆነች፣ የምታጠባ ሴትና የተለያየ መድኃኒቶችን ለተለያዩ በሽታዎች የሚወስዱ ሰዎች የጤና ባለሙያዎችን ቀድመው እንዲያማክሩ ይመከራል። ከእንቅልፍ ማጣት ችግር ጋር የተያያዙት narcolepsy የተባለው ቀን ቀን እጅግ የመድከምና እንቅልፍ የማብዛት ሁኔታ፣ ይህ ሁኔታም በድንገት የሰውነት አቅም ማነስና የጡንቻዎች ጉልበት መቀነስ ወይም cataplexy
Probably someone comically falling asleep at random times.
Hi, I'm Carol.
But what we've seen on TV is, let's say, a bit exaggerated.
እና በእንቅልፍ የመሽመድመድ ሁኔታ ይህም sleep paralysis ለማከም የሚታዘዙ ክፍል 29 ላይ የጠቀስኳቸው አነቃቂ መድኃኒቶች ሊታዘዙ ይችላሉ። በተጨማሪም modafinil ወይም Provigil እና armodafinil ወይም Nuvigil የተባሉት አነቃቂዎችና ቀን ቀን እጅግ እንቅልፍ የማብዛትና የመድከም ሁኔታ ለሚያጋጥማቸው sodium oxybates የተባሉት በንግድ ስማቸው Xyrem እና Xywav ሊመረጡ ይችላሉ። እረፍት አልባ የእግር ችግር ወይም በእንግሊዝኛው restless leg syndrome ይህም RLS ያለባቸው ሰዎች ደግሞ ለፓርኪንሰንስ በሽታ የሚያገለግሉት ለዚህም ሁኔታ ሊያገለግሉ ይችላሉ። ከነዚህም ውስጥ pramipexole፣ ropinirole እና በ patch መልኩ የሚገኘውና በየቀኑ ቆዳ ላይ የሚለጠፈው rotigotine ወይም Neupro ጥቂቶቹ ናቸው። በተጨማሪም gabapentin ወይም Horizant የተባለው ለነርቭ፣ ለድብርትና ለሚጥል በሽታ የሚያገለግለው መድኃኒትም ለዚህ ችግር ሲያገለግል ይታያል። በመጨረሻም
Sleep apnea, which is a condition that can cause someone to stop or struggle to breathe while asleep, is a serious condition that can lead to heart disease and even lung damage. CPAP machines are routinely prescribed to keep continuous airflow going.
ከማንኮራፋት ይህም snoring እና የመተንፈሻ አካላትን በማስተጓጎል በእንቅልፍ ማጣት ችግር ይህም sleep apnea የሚሰቃዩ ሰዎችን ለማገዝ በገበያ ላይ የሚገኙት continuous positive airway pressure ይህም CPAP ማሽኖች በሚተኙበት ጊዜ ቀለል ያለ የአየር ግፊትን በመጠቀም በአፍንጫ ወይም በአፍንጫና በአፍ በማጥለቅ የጠበቡ የመተንፈሻ ቱቦችን በመክፈት ሰዎች ጥሩ እንቅልፍ እንዲተኙ ታስበው የተሰሩ በቤት ውስጥና ሲጓዙ ይዘው ሊንቀሳቀሱ የሚችሏቸው እቃዎች ናቸው። ስለነኚህ እቃዎች በዝርዝር ለወደፊት እመለስበታለሁ። የዛሬ ዝግጅቴን በዚሁ አገባድጃለሁ። ጤና የሁሉም ነገር መሰረት ነውና እጅግ ጠቃሚ የሆኑ ተከታታይ መረጃዎችን ለማግኘት subscribe እንዲሁም like በማድረግ ከነዚህ ዝግጅቶች እንደምትማሩ ተስፋ አደርጋለሁ። ቤተሰቦና ሌሎች ወገን የማህበረሰብ ክፍሎች እንዲጠቀሙ share በማድረግ እንድትረዷቸው በድጋሚ በትህትና ጠይቃለሁ። በሚቀጥሉት 3 ተከታታይ ሳምንታት ደግሞ የነርቭ ችግሮች ይህም neurologic conditions የሆኑትን ከማንቀጥቀጥ እክል ጋር የተያያዘው የፓርኪንሰንስ፣ ከማስታወስ እክል ጋር የተያያዘው የአልዛይመርስ እና የሚጥል በሽታዎችን ይህም epilepsy ወይም seizure የሚዳስሱ ዝግጅቶችን ይዤ እመለሳለሁ። እስከዛው የምሰናበታችሁ ዶክተር ሳሙኤል ኃይሉ ነኝ። ስለተከታተላችሁ አመሰግናለሁ። ጤና ሁኑ።